السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فأحمد الله جل وعلا أن جمعنا لهذا اللقاء، وأسأله أن يجعل لنا لقاء مباركا. فقد تناولنا من دروسنا الماضية فيما يتعلق بفقه الطهارة. ያለፉት ትምህርቶቻችን ላይ ከፊቅህ ጠሃራ ከንጽህና እውቀት ጋር የሚያያዙ ትምህርቶችን በተመለከተ 66 ትምህርቶችን አሳልፈን ነበረ። ዛሬ አላህ ካለ የክፍል 67 ነው የሚሆነው። ይሄ ትምህርት ለተወሰነ ወር ተቅሪበን ለሁለት ወር በተለያየ ምክንያት ተቋርጦ ነበረ። አልሐምዱሊላህ አሁን ወደ ትምህርቶቻችን እየተመለስን ነው። በሰላም እንደጀመርነው በሰላም የምንጨርስበት ከዚህ የሚጠቀሙ ሰዎች አላህ እንዲያደርገን አምላካችን ጌታችን አላህን Subhanahu Wa Ta'ala እንለምነዋለን ማለት ነው። ለማስታወስ ያክል ባለፈው ዕለት አይተን የነበረው ስለ አህካም አልመስሒ አልኹፈይኒ በኹፈይ ላይ የማበስ አህካሞችን ድንጋጌዎችን እያየን ነበረ። በዛ ዙሪያ ላይ ካየነው ትላልቅ ርዕሶች ውስጥ መጀመሪያ ላይ የሚጠቀሰው ምንድነው ከተባለ አልመስሕ አልኹፈይን በኹፈይ ላይ ማበስ የሚባለው ትርጉም ምን እንደሆነ አይተን ነበረ። ወከዛሊከ ደግሞ ጥበቦቹስ ምንድነው የሚለውንም በሰፊው ያየንበት ሁኔታ አለ። ከዛም አልፎ ደግሞ አልመስሕ አልኹፈይን በኹፈይ ላይ ማበስ ሁክሙ ብይኑ ምንድነው የሚለውንም በዛ በተመለከተ በሰፊው ያየንበት ሁኔታ አለ። ካልሲ ላይ ማበስ፣ ፎጣ ነገር ላይ ማበስ የመሳሰሉ ነገሮችን በሰፊው ያየንበት ሁኔታ አለ። ዛሬ አላህ ካለ የምናየው ደግሞ ሽሩጡል መስሕ አልኹፈይን በኹፈይ ላይ ማበስ ማምጣት ያለብን መስፈርቶች ምንድናቸው ነው። ይሄ መስፈርቶችን ማወቅ አስፈላጊ ነው። የፊቅህ ጠሃራን ጉዳይን በሰፊው እኛ የምናወራበት ብዙ ጉዳዮች በቀንና በሌሊት እኛ ጋር የሚመጡ ነገሮች ናቸው። እኛ ጋር የሚመጡ ጉዳዮች ስለሆኑ እንደዚህ በሰፊው የምናወራበት ምክንያት ማለት ነው። አለበለዛ ግን ከዚህ በፊትም የተለያዩ ትላልቅ ርዕሶችን አይተን ነበረ። ለዛ ነው ፊቅህ ጠሃራ ያለፉትን 66 ትምህርቶች በዛ ላይ ራሱን የቻለ የቴሌግራም ቻናል አለ። እዛ ላይ ተመልሳችሁ ፊቅህን ጠሃራን በሰፊው ብታዳምጡ ጥሩ ነው። ለምሳሌ ስለ ውሃ በሰፊው ያየንበት ሁኔታ አለ። ውሃ ምንድነው? የጠሃራ አስፈላጊነት፣ የውሃ አይነቶች፣ ወከዛሊከ ደግሞ ከእንስሳ የሚቀሩ ነገሮች ብይናቸውስ ምንድነው? እቃዎች ለውዱ ለትጥበት የምንጠቀምበት እቃዎች ብይናቸው፣ ወከዛሊከ ደግሞ እንዴት መጸዳዳት እንዳለብን በሰፊው ያወራንበት ሁኔታ አለ። ወከዛሊከ እስቲንጃ፣ አዳቡ القضاء الحاجة፣ الاستجمار ወከዛሊከ ደግሞ ቆሻሻ ነገሮችን እንዴት ነው ከራሳችን ላይ ማስወገድ ያለብን የሚለውንም በሰፊው ያየንበት ሁኔታ ነበረ። ወከዛሊከ ደግሞ ነጃሳዎቹን እንዴት ነው የምናጠራው፣ ቆሻሻ ነገሮች እንዴት ነው የምናጠራው የሚለውንም በሰፊው ያየንበት ርዕስ አለ። ከዛም ሱነን ፊጥራ የፍጥራ ሁኔታዎች ምንድናቸው የሚለውንም በሰፊው ያየንበት ሁኔታ አለ። ከዛ ስለ ውዱ ነበር ያየነው። ውዱ ትርጉሙ ምን እንደሆነ፣ ውዱ ማድረግ ያለውን ትሩፋት፣ ብይኖቹ፣ የውዱ ሽሩጦች፣ የውዱ ፍሩዶች፣ ወከዛሊከ ደግሞ የውዱ ሱናዎች፣ ወከዛሊከ ደግሞ ሙብጢላቱል ውዱ ውዱን የሚያበላሹብን ነገሮች ምንድናቸው የሚለውን ነገር በሰፊው አይተን ነበረ። ከዛ በኋላ ደግሞ ነው ተመልሰን ስለ ትጥበትም ያየንበት ሁኔታ አለ። ስለ ትጥበትም ያየንበት ሁኔታ አለ። ከዛም አልፎ ደግሞ ስለ ሌሎችንም እንደዚህ የመሳሰሉ ርዕሶችን ያየንበት ሁኔታ አለ። ያየንበት ሁኔታ አለ ማለት ነው። ለምሳሌ ስለ አህካም አልጁኑብ የጀናባ ጉዳዮችን በሰፊው ያየንበት ሁኔታ አለ። ከዛ በኋላ ስለ መስሕ አልመስሕ አልኹፈይን የሚለውን ነገር በሰፊው ማየት የጀመርነው። ከዚያ አኳያ ዛሬ የምናየው ርዕስ ሽሩጡል መስሕ ዐለል ኹፈይኒ፣ በኹፈይ ላይ ማበስን ማምጣት ያለብን መስፈርቶች ምንድን ናቸው? ማምጣት ያለብን መስፈርቶች ምንድን ናቸው የሚለውንም ይሄ ነገር በአላህ ፍቃድ አንድ በአንድ እናያለን። እዚህ ጋር የሚጠቀሱ መስፈርቶች ከፊሎቹ ዑለሞች ከመስፈርቶች ውስጥ ያስቀመጡ ነገር አለ። መስፈርቱ ስላስቀመጡ እኛ እናያቸዋለን። ግን ለዛ ነገር መስፈርት ነው ወይስ አይደለም የሚለውን በዑለሞች ንግግር እያመዛዘንን አብረን የምናየው ነገር ነው። አብረን የምናየው ነገር ነው ማለት ነው። طيب፣ ስለ ሽሩጥ المسح الخفين በኩፈይ ላይ ማበስ በተመለከተ መስፈርቶች ዑለሞች ከሚጠቅሱት አንደኛው ነገር ምንድነው? ጥያቄ ነው። هل يشترط أن يكون الممسوح عليه جلدا? ይሄም ዑለሞች የሚያነሱ ጉዳይ ነው። እኛ የምናብስበት ነገር ግዴታ ቆዳ ብቻ መሆን አለበት? በነገራችን ላይ ባለፈውም ለመናገር እንደሞከርኩኝም المسح الخفين ሲባል ኹፈይ የሚባለው እግራችን ላይ የሚጠለቅ ከቆዳ የሚሰራ ነገር ከቆዳ የሚሰራ ነገር ነው። እዚህ ጋር ግን ለምሳሌ ከቆዳ ብቻ መሆን አለበት እግራችን ላይ አጥልቀን በዛ ላይ ማበስ ያለብን ወይንስ ከቆዳው ውጭ ያለ ነገርም ራሱ ቢሆን ከዛ ቢሆንና በዛ ነገር ላይ ማበስስ ይቻላል የሚል ነገር ዑለሞች መካከል የሚያነስ ጉዳይ ስለሆነ በአላህ ፈቃድ እሱ እናያለን። ለዚህ ነው ዑለሞች ይላሉ لا يشترط أن يكون الممسوح عليه جلدا፣ ግዴታ እኛ የምናብስበት ነገር ግዴታ ቆዳ መሆን አለበት አይባልም። ግዴታ ቆዳ መሆን አለበት አይባልም። ይሄ ደግሞ ጅምሁር ፉቃሃ ያለበት ነው። من الحنفية والشافعية والحنابلة وكذلك ابن حزم الظاهري የመረጠው ነገር ነው። ከዚያ አኳያ ግዴታ እኛ የምናብስበት ነገር እግራችን ላይ የምናጠልቀው ግዴታ ከቆዳ ብቻ መሆን አለበት አይባልም። ከሌላ ነገርም ራሱ ቢሆን ችግር የለውም። ከሌላ ነገርም ራሱ ቢሆን ችግር የለውም። ለዛ ነው ኢብኑ ሐዝም رحمه الله تعالى ምን ይላል في كتاب المحلى: والمسح على كل ما لبس في الرجلين مما يحل لباسه مما يبلغ فوق الكعبين سنة سواء كان خفين من جلود أو غير ذلك. ምን አለ? والمسح ማበስ على كل በሁሉም ما يلبس በሚለበስ ነገር ላይ في الرجلين እግሮች ላይ ማንኛውም የሚጠለቅ ነገር ላይ ማበሱ مما يحل لبسه ያ ነገር መልበሱ የሚፈቀድ ነገር ሐራም ነገር አይደለም፣ የሚፈቀድ ነገር مما يبلغ فوق الكعبين ከካዕበይን ከቁርጭምጭሚት በላይ የሚሆን ነገር ከቁርጭምጭሚታችን በላይ የሚሆን ነገር ከሆነ በዛ ላይ ማበሱ ሱና ነው አለ። سواء كان خفين من جلود ያ ኹፈይን ደግሞ ከቆዳም ራሱ ቢሆን ወይም ደግሞ ከሌላ ነገርም ራሱ ቢሆን ይላል። ከዚያ አኳያ ማንኛውም ነገር ሰውየው እግሩ ላይ ካጠለቀ በዛ ላይ ማበሱ ይፈቀድለታል። በዛ ላይ ማበሱ ይፈቀድለታል። ለምን ሲባል ዑለሞች ምክንያቱን ሲጠቅሱ ሩክሳን ይሄ ነገር የተደረገው ኹፈይ ላይ ሩክሳ ከተደረገ ደግሞ ያን ቦታ የሚተካ ማንኛውም ነገርን የምናደርግ ከሆነ ያም የሚፈቀድ ነገር ነው። ያም የሚፈቀድ ነገር ነው ማለት ነው። طيب፣ እዚህ ጋር የሚነሳው ከሽሩጥ المسح الخفين ጋር ተያይዞ የሚመጣው ጉዳይ هل يشترط أن يثبت الخف بنفسه? ለምሳሌ ኹፍ የሚባለው እኛ እግራችን ላይ የምናጠልቀው ነገር እሱ ላይ ማበስ መስፈርቱ ብለን ስናወራ ግዴታ እግራችን ላይ ያጠለቅነው ነገር ራሱን ችሎ መቆም አለበት። ለምሳሌ እግራችን ውስጥ ካስገባን በኋላ ግዴታ ሌላ ነገር ሳንጠቀም ገመድን ሳናስር በተለያየ ነገር በራሱ ገብቶ የሚቆም መሆን አለበት ወይንስ እየተንቀሳቀሰ ያን ነገርን የሚተካልን ነገር ወይንም ያን ነገር የሚይዝልን ነገር መጠቀም ማሰሩ ይሄስ እንዴት ነው? ኹፈይን ሲባል በራሱ ችሎ የሚቆም ነው ወይንስ ቢንቀሳቀስ ከሆነ ያን የሚንቀሳቀሰው ነገር በተለያየ ነገር መያዝ እንችላለን ወይ ነው ጥያቄ። ይሄም ዑለሞች መካከል ኺላፍ አለ። ዑለሞች መካከል ኺላፍ አለው። ይሄን የዑለሞችን ኺላፍ እናያለን። የመጀመሪያዎቹ ዑለሞች የሚሉት የመጀመሪያዎቹ ዑለሞች ቀውል አወል ዑለሞች የመረጡትና የሚያወሩት ጉዳይ ቢኖር يشترط في الخف أن يثبت بنفسه ኹፍ የሚባለው ሰውየው ላይ የሚያጠልቀው ነገር ራሱን ችሎ የሚቆም አለበት። አይ ገብቶ መንቀሳቀስ የለበትም ከቦታ ላይ። ይሄ ደግሞ አራቱ መዛሂብ الفقهية የተስማሙበትም አልሐነፊያ ወልማሊክያ ወሻፊዕያ ወልሐናቢላ ያሉበት ነው። ከዚያ አኳያ የመጀመሪያ ዑለሞች ንግግር ይሄ ነው። ኹፍ የሚባለው እግራችን ላይ የምናጠልቀው ነገር እግራችን ላይ ከገባ በኋላ ከዛ ቦታ ላይ መንቀሳቀስ የለበትም ይላል። ከዛ ቦታ ላይ መንቀሳቀስ የለበትም፣ ራሱን ችሎ መቆም አለበት። ራሱን ችሎ መቆም አለበት። ይሄ ደግሞ አራቱ መዛሂብ الفقهية ያለበት። ይሄ ደግሞ እነሱ የሚሰቅሱበት ምክንያቱ ማስረጃቸው ምን ሲባል ወይም ደግሞ ዒላሽ ሲጠቅሱ ምንድነው? እነሆ ነገሩ ኹፍ የሚባለው በተለምዶ የሚታወቅ ነገር ነው። ያ ነገር ገብቶ የሚቆም ነገር ነው። ግዴታ እሱ መከታተልም ራሱ የሚያስፈልግ ነገር አይደለም ይላል። ከዚያ አኳያ ሌላ ነገር አምጥተን በራሱ ላይ ለመያዝ ለማቆም መቸገር የለብንም ይላል። መቸገር የለብንም ይላል። ይሄ የከፊል ዑለሞች ንግግር ነው፣ አራቱ መዛሂብ ያሉበት። القول الثاني ሁለተኛው የዑለሞች ንግግር أنه لا يشترط أن يثبت الخف بنفسه ግዴታ ኹፍ ብለን የለበስነው ነገር ራሱን ችሎ መቆም የለበትም ብለን መስፈርትን አናደርግም ይላል። መስፈርትን አናደርግም ይላል። ይሄ ደግሞ የሁለተኛ ዑለሞች ንግግር ነው። በዚህ ላይ የተወሰነ የሻፊዕያ መዝሀብን ከሻፊዕያ መዝሀብ ወጅህ አላቸው ይሄን የመረጡበት ሁኔታ። ይሄን ደግሞ የመረጠው ሼክ እስላም ኢብኑ ተይሚያ ረሂመሁላሁ ተዓላ፣ በዘመናችን ደግሞ ያሉት እነ ሼክ ኢብኑ ዑሰይሚን ረሂመሁላሁ ተዓላ የመረጡት ነገር አለ። ግዴታ ኹፍ እኛ ስናበስ ኹፍ ብለን የምናብሰው ነገር ላይ የምንለብሰው ነገር ራሱን ችሎ መቆም አለበት አንልም። አስገብተን ከዛ በኋላ በተለያየ ነገር ራሱ ብናስረው ይሄም ችግር ያለው አይደለም። ይሄም ችግር ያለው አይደለም ማለት ነው። ይሄም በተመለከተ ሸይኹል ኢስላም ኢብኑ ተይሚያ ረሂመሁላሁ ተዓላ في መጅሙዕ አልፈታዋ 19ኛው ሙጀለድ 242ኛው ላይ ምን ይላሉ በዚህ ጉዳይ ላይ ሲያወሩ? ولم يقيد ذلك يكون الخف يثبت بنفسه أو لا يثبت بنفسه وسليما من الخرق والفتك أو غير سليم فيما كان يسمى خفا ويلبسه الناس ويمشوا فيه مسحوا عليه ومشوا فيه. ምን ይላል? ይሄ ሸሪዓው ምንመለከት ከሆነ ሰውየው ማበስ አለበት ተብሎ ኹፍ ተብሎ የተቀመጠው ነገር አልገደበውም ማለት በራሱ የሚቆም አለበት ተብሎ የተገደበ ነገር የለም ማለት በራሱም የቆመ ወይ ሌላ ነገር የቆመ ተብሎ የተገደበበት ነገር የለም ማለት። ከዚያ አኳያ እነሱ የመርጡ ምንድነው? ሌላ ጉዳይም በሰፊው ወደፊት እንመጣበታለን፣ ንግግራቸው ይመጣል። ኢዘን ይሄኛው እኛ ለምናወራው ጉዳይ ላይ መሐል ሻሂዱ ያ ነገር በራሱም ይቆም ወይም ደግሞ አይ ገብቶ ሳይንቀሳቀስ ወይም ደግሞ እኛም እንዲቆም ብናደርግም በገመድ አስረነውም ቢሆን ይሄ ችግር የለው። ይሄ ችግር የለውም። ይሄ ችግር የለውም ማለት ነው። ከዛ አኳያ ይሄም ችግር የለውም። وكذلك الشيخ ابن عثيمين رحمه الله تعالى في كتابه الممتع ምን ይላሉ? لو فرض أن هذا الرجل قدمه صغيرة وليس عنده إلا هذا الخف الكبير الواسع، وقال أنا إذا لبسته وشددته مثبت وإن لم أشدده سقط من قدمي، ماذا نقول له؟ ጥያቄ እሳቸው የሚያነሱ ለምሳሌ አንድ ሰው ከተፈጥሮ ሲፈጠርም አላህ ሲፈጥረውም ቀጫጫ ሰው ነው። የሱ ኹፍ ደግሞ በጣም ሰፊ ነው፣ አንድ ብቻ ነው። እግሮቹ ውስጥ ከከተተው በራሱ የሚቆም አይደለም የሚወልቅበትም። ኢዘን ይሄን ደግሞ በራስ ላይ ማሰር ከሆነ ችግር አለው ብሎ የሚያነሳ ከሆነ ምን እንለዋለን? على المذهب لا يجوز በመዝሀብ ሐናቢላ ላይ በዚህ መልኩ እንደዚህ አይነት ኹፍ መልበስ አይፈቀድም ይላል። ቀደም ብያለሁ፣ አራት መዛሂቦች ያሉበት ነው ብያለሁ። ሼክ ኢብኑ ዑሰይሚን ይሄ ነገር ይጠቅሳል። ለምሳሌ አንድ ሰው ቀጫጫ ከሆነ የለበሰው ኹፍ ሰፊ ከሆነ ያን ኹፍ ለብሶ በሱ ላይ ማበሱ አይፈቀድለትም። على المذهب መዝሀብ አልሐናቢላ ላይ አታ አራት መዛሂቦች ያሉበት ይሄ ነው። ነገር ግን አሉ وعلى القول الراجح ግን ጠንከር ያለው ዑለሞች ንግግር يجوز ይፈቀዳል። ووجه رجحانه أنه لا دليل على هذا الشرط። ይሄ ደግሞ ጠንከር የሚያደርገው ለምንድን ነው ይሄ ንግግር የበለጠው ከተባለ ይሄን መስፈርት የሚያደርግ ማስረጃ ስለሌለን ነው።
فإن قال قائل ما هو الدليل على جواز المسح عليه? እሺ ይሄን መስፈርት የሚያደርግ ማስረጃ የለም ከተባለ፣ እሺ ይሄን ነገር ደግሞ አይቻል የምትሉት እናንተ ሰዎች ማስረጃችሁ ምንድነው ከተባለ፣ نقول الدليل عدم الدليل، أي عدم الدليل على اشتراط أن يثبت بنفسه። ማስረጃ ስላሌለ إذن ማስረጃው አብሱበት ነው የሚለው እንጂ ግዴታ ያ ኹፍ የሚለበሰው የሰውየው እግር ላይ በራሱ የቆመ መሆን አለበት፣ ራሱ የሚንቀሳቀስ መሆን የለበትም የተባለ መስፈርት ስላሌለ ከዚያ አኳያ ይሄ መስፈርት እዛው ሳይገባም ቀደም ለመጥቀስ እንደሞከርኩኝ يا جماعة الخير መጀመሪያ አካባቢ ላይ ስለ شروط المسح الخفين ስናወራ ዑለማዎች የሚጠቅሱትን ነገር ሁሉ እናወራለን። እኛ አራቱ መዛሂብ ላይ መስح الخفين አንድ ሰው እግሩ ላይ ሲያብስ ማሟላት ያለበት መስፈርቶች ብሎ የሚጠቀሰው ነገር ሁሉ እኛ እናመጣዋለን። አሁን ከዛ በኋላ የትኛው ጠንካራ የሚለውን ደግሞ ራጂህ መርጁህ እያደረገን ጠንካራውን እየመረጥን እንሄዳለን። ጠንካራውን ደግሞ ገና ወደፊት እየመረጥን እንሄዳለን። ለምሳሌ ከዛ ውስጥ የሚነሳው አሁን ያነሳነው ጉዳይ ነው። ሰውየው እግር ኹፍ ላይ አብሳለሁ ብሎ የሚለብሰው ኹፍ ነገር ግዴታ ራሱን ችሎ ጠልቆ ገብቶ መቆም አለበት ወይንስ ለምሳሌ ሰፊ ሆኖበት ነገር ግን በገመድ በተለያየ ነገር ይዞ በዛ ላይ ማበስ ይቻላል ከተባለ የኛ መልስ ነዓም ይቻላል፣ አዎ ይቻላል ብለን በዚህ መልኩ እንመልሳለን ማለት ነው። طيب አሁንም አንድ ነጥብ ልጨምርላችሁ ከዚህ ሽሩጥ አልመስሕ አልኹፈይን ውስጥ የሚገባ ምንድነው ከተባለ ዑለሞች የሚጠቅሱት أن يكون الخف ساترا لما يجب غسله። ለምሳሌ እግራችን እኛ ማጠብ ያለብን ነገር አለ። እግራችን እንታጠብ፣ እግራችን እስከየት መታጠብ እንዳለብን በሰፊው ስለ ሲፈት الوضوء النبي عليه الصلاة والسلام ስናወራ በሰፊው ያወራንበት ነገር አለ። የረሱሉን عليه الصلاة والسلام የውዱ አደራረግን ስንመለከት በሰፊው ያወራንበት ሁኔታ አለ። ኹፍ ደግሞ የሚባለው እግር ላይ የሚገባ ነውና ከዚህ ጋር የሚያያዙ ጉዳዮች ምንድነው ሲባል መስፈርት ይደረጋል ወይ ነው። ኹፍ ላይ ለማበስ ያ ኹፍ ሰውየው ማጠብ ያለበትን ቦታን ሁሉ መሸፈን አለበትን? መሸፈን አለበትን? ይሄም ኢንሻአላህ የዑለሞችን ንግግር በማንሳት እናያለን። የዑለሞችን ንግግርን በማንሳት እናያለን ማለት ነው። طيب ይሄኛውም ይሄ ነገር መስፈርት ይደረጋል ወይስ አይደረግም የሚለው ዑለሞች መካከል ኺላፍ አለው። ይሄ ነገር ዑለሞች መካከል ኺላፍ አለው። አይ ሰውየው ሲያብስ የሚያብስበት ነገር ማሟላት ያለበት መስፈርት ተብሎ የሚጠቀሰው ያ ነገር ግዴታ ሰውየው የሚያብሰው የሚያጥበው ነገር መሸፈን አለበትን? ይሄ ዑለሞች መካከል ኺላፍ። ለመጀመሪያው ቀውል ምን አሉ ዑለሞች? يشترط أن يكون الخف ساترا لمحل الفرض። ኹፍ የሚባለው ነገር እግራችን ስንታጠብ ግዴታ መታጠብ ያለብን ቦታ አለ። ከጣታችን ጀምሮ እስከ ካዕበይን ድረስ ያለው ማጠብ አለብናል። ይሄን ቦታ ግዴታ መሸፈን አለበት ይላል። ግዴታ ይሄን ቦታ መሸፈን አለበት ይላል። ይሄ ደግሞ አራቱ መዛሂብ الفقهية ያለበት من الحنفية والمالكية والشافعية والحنابلة። እነዚህ እንደዚህ የሚሉት ዑለማዎች ምንድነው የእናንተ ዒላ፣ ለምንድነው ይሄን ነገር የምትሉት ብለን ስንጠይቃቸው የሚመልሱልን ነገር ቢኖር ይሄ ነገር ሩክሳ የተደረገው ይላል። ሩክሳው የእግርን ቦታ የማጠብን ቦታ ማበስ ስለሆነ ከዚያ አኳያ ያ ቦታን ተክቶ ስለሚመጣልን ያን መታጠብ ያለበት እግርን ያክለን ያ ኹፍ መሸፈን አለበት ይላል። ያን ቦታ መሸፈን አለበት ይላል። ከዚያ አኳያ ያ የምናጠልቀው ኹፍ እግራችን መታጠብ እስካለብን ድረስ ያን ቦታ መሸፈን አለበት ይላል። ወከዛሊከ ደግሞ ያን ቦታን ፈርድ የሆነውን ቦታ የእግራችንን ቦታን የማይሸፍን ከሆነ እግሮቹ ሊታዩ ይችላል። እግሮቹ ደግሞ ከታዩ ማበስ የሚለው እዛ ቦታ ላይ ምንም አይታየንም ይላሉ። ከዚያ አኳያ ይሄ አራቱ መዛሂቦች ያሉበት ከዚያ አኳያ ያ የሚያጠልቀው ነገር እግሩን ማጠብ ግዴታ ከሚሆንበት ቦታን ሙሉ መሸፈን አለበት ይላል።
ሌሎች ዑለማዎች ደግሞ ያሉበት ነገር ምንድነው ከተባለ القول الثاني لا يشترط أن يكون الخفان ساترين لمحل الفرض። አይ ይሄ መስፈርት አናደርግም ይላል። መሐል ሻሂድ እሱ ኹፈይኑን ብቻ ከለበሰ ይበቃው ይላሉ። ኹፈይኑን ብቻ ከለበሰ ይበቃው ይላሉ። ይሄ ደግሞ የኢብኑ ተይሚያ رحمه الله تعالى ወኢብኑ ሐዝም وكذلك በዘመናችን ደግሞ ያሉ ሼክ ኢብኑ ዑሰይሚን የመረጡት ነገር ነው። ሼክ ኢብኑ ዑሰይሚን የመረጡት ነገር ነው። ለዛ ነው ኢብኑ ሐዝም رحمه الله تعالى في كتاب المحلى ምን ይላል? فإن كان خفان مقطوعين تحت الكعبين بالمسح جائز عليهما، وهو قول أوزاعي روي عنه أنه قال يمسح المحرم على الخفين مقطوعين تحت الكعبين። ግዴታ ለምሳሌ ምን አሉ? ይሄም ለምሳሌ የለበሰው ኹፈይን እግሮቹ ሙሉ መሸፈን መስፈርት አናደርግም። ነገር ግን ለምሳሌ ድንገት የሆነ ቦታ ቀዳዳ ካለው ያ ቀዳዳ ይቅር ይባልለታል። ግዴታ ቀዳዳ የለበትም አንልም ይላል። ይሄ ደግሞ አውዛዒ ንግግርም የመረጠው ነው ብሎ ይናገራል። كذلك ሼክ الإسلام ኢብኑ ተይሚያ رحمه الله تعالى ይላል في كتاب مجموع الفتاوى አንደኛው ሙጀለድ 153ኛው ሰፍሐ ላይ ምን ይላል? المسح على الخفين قد اشترط فيه طائفة من الفقهاء شرطين، هذا أحدهما وهو أن يكون ساترا لمحل الفرض، وقد تبين ضعف هذا الشرط. ፉቃሃዎች المسح على الخفين ሲያወሩ የፊቅህ ባለቤቶች መስፈርት ካደረጉት ነገር ምንድነው? ሁለት መስፈርት አድርጓል። ከዛ ውስጥ የመጀመሪያው ያ የሚለብሰው ኹፈይን ግዴታ ማጠብ ያለበትን ቦታን ሙሉ በሙሉ መሸፈን አለበት ይላል። ይሄ ደግሞ ደከም ያለ ንግግር ነው። ይሄ መስፈርት መሆን የለበትም ብሎ ይናገራል። وكذلك الشيخ ابن عثيمين رحمه الله تعالى ምን ይላሉ في كتاب الممتع: المسح على الخف إن الصحيح أنه لا يشترط فيه ما يشترطه الفقهاء من كونه ساترا لمحل الفرض. المسح على الخفين خفين ላይ ስናብስ ፉቃሃዎች መስፈርት የሚያደርጉት ነገር አለ። ያ ደግሞ መስፈርት እኛ አናደርገውም ይላሉ። أي محل الفرض ሰውየው እግሩን መታጠብ ያለበት ግዴታ ነው ያክልን ሙሉ በሙሉ ምንም ቀዳዳ ነገር ወይም ደግሞ ግዴታ ያን ሁሉ ቦታ መሸፈን አለበት አይባልም። إذن አለበት የሚባልበት ነገር አይደለም ብሎ ይናገር። ከዛ እኳ ይሄኛውም هل يشترط الخف ساتر لما يجب غسله የሚለው የኛ መልስ የሚሆነውም አይደለም ነው። የኛ መልስ የሚሆነው አይደለም ነው የምንለው ማለት ነው። ከዚህ ጋር የሚያያዙ ትምህርቶች አይ ርዕሶች የሽሩጥ المسح الخفين ብዙ ናቸው። ለዛሬ እነዚህ ሶስቶችን ካየን ይበቃናል። ኢንሻአላህ በሌላ ትምህርታችን ደግሞ ተመልሰን የምናየው ነገር ይሆናል። ተመልሰን የምናየው ነገር ይሆናል። የዛሬው የክፍል 67 የፊቅህ አጠሃራ ትምህርቴን ይመስላል። ሰምቶ ከሚጠቀሙበት ሰዎች አላህ ያድርገን። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.